ሜሮን ተስፋዬ ነው። የስራ ድርሻዬ የተለያዩ የቆዳ ውጤቶችን ዲዛይነር ነኝ። የመሆን ክራፍትስም የመስራችና ባለቤት ነኝ። እንግዲህ ዛሬ በምናለሽ አዲስ ላይ ያገናኘን ዋናው አዲስ ጉዳይ እንጨትንና ቆዳን በማስማማት የተለያዩ የሰራኋቸው የቦርሳ ውጤቶች ናቸው። የዚህ ስራ ዋና የመሰራት ዓላማ በሀገራችን የሚገኙ የተለያዩ ምርቶችን በመጠቀም ከተለመደው ውጪ በአዲስ አሰራርና በዘመነ መልኩ በዚህም መንገድ መሰራት እንደሚችል ለማህበረሰቡ ለማሳየት ነው። መነሻ ከሆኑኝ ጉዳዮች ዋናው የአርኪቴክቸር ተማሪ ነበርኩኝ። በህንፃ ኮሌጅ ትምህርቴ በምከታተልበት ጊዜ የተለያዩ መሳሪያዎችን የምንማርበትን ደብተሮች በራሳችን እንድንሰራ እንበረታታ ነበረ። ዋናው መነሻዬ እሱ ነው። ከዛም በኋላ ያው ፍቅሩ ውስጤ እያደረ መጣና በዛው ወደ ሙያው ገባሁኝ። በተጨማሪም መነሻ ከሆነኝ ከዋናው በስተጀርባ በተለያየ ጊዜ ከእንጨት ጋር የመስራት እድሉ ነበረኝ። በዛም እንጨትና ቆዳ ቢደባለቅ ምን ይሆናል የሚለውን ሀሳብ በማመንጨት ወደዚህ ስራ ልገባ መነሻ ሆኖኛል። በዚህ ኢንዱስትሪ ላይ ከገጠሙኝ ችግሮችና የተቀባይነቱን ሁኔታ ለማንሳት ያክል አብዛኛው ሰው በእጅ ለተሰሩ ስራዎች ያለው አመለካከት ጥሩ እየሆነ ሳለ አንዳንድ ሰው ደግሞ በተቃራኒው ለቆዳ ስራና ለእጅ ስራ የሚገባውን ቦታ ያለመስጠት ችግር ይታያል። እንዲሁም በተጨማሪም እንዲህ አይነት አዳዲስ ሀሳቦች በሚመጡበት ሰዓት ያ አይሆንምና እንዴት ይሆናል አይቻልም የሚሉ በጎ ያልሆኑ አመለካከቶች ይገጥማሉ። ከዚህ ቀደም የተሳተፍኩባቸውን ስራዎችን ስንመለከት የተለያዩ ማስታወሻ ደብተሮች፣ የተለያዩ ሰዓቶች፣ የወንድና የሴት፣ የተለያዩ የእጅ ጌጦች በቆዳና በተለያዩ ማቴሪያሎች በመጠቀም እሰራ ነበረ። ከላይ ብዙ ነገር ተጫውተናል። አንድ የተነሳው ጥያቄም እነዚህን ስራዎች ለመስራት ምን አይነት ጥሬ እቃዎች ትጠቀሚያለሽ ለሚለው እንደሚታየው በዋናነት ያው ቆዳና እንጨትን ነው። ቆዳውም እዚሁ ሀገር ውስጥ የሚገኝ የተለያዩ አይነት ቆዳዎች ህትመትም ያለባቸው የሌለባቸውም ሊሆኑ ይችላሉ። እንጨቱ ደግሞ ከዋንዛ ዛፍ የሚገኝ እንጨት ነው። በብዛት የምጠቀመው የበሬ ቆዳ ሲሆን እንደ ስራው አስፈላጊነት ግን የፍየልና የበግም እጠቀማለሁ። ይህንን ስራ ስሰራ ሁሉንም የእድሜ ክልል ማለትም ከልጅ እስከ አዋቂ ተደራሽ ለማድረግ በማሰብ ነው። ለምሳሌ የጂም ባጎች፣ ለወጣቶች የላፕቶፕ መያዣዎች፣ ለሴቶችም እንዲሁ በትከሻ የሚያዙ እና እንዲሁ ለሳንቲም ለሞባይል መያዣ የሚሆኑ፣ ለልጆችም ለህፃናትም እንዲሁ ለምሳቃ መያዣ የሚሆኑ እነሱን እየሰራሁኝ ለእነዚህ ማህበረሰብ ክፍሎች ተደራሽ ለማድረግ በማሰብ ነው። እስካሁን በርካታ ነገሮችን አንስተናል። የዋጋውን ነገር ደግሞ ብናነሳ ዋጋው ሁሉንም ሰው ያማከለና የማንንም ኪስ የማይጎዳ ለሁሉም ማህበረሰብ ክፍል በተመጣጣኝ ዋጋ የሚደርስ ምርት ነው። ያው እንግዲህ ዛሬ ያገናኘን የፈጠራ ስራ ነው። ፈጠራ ስራም ልዩ ትኩረት ሊሰጠው የሚገባ አንድ የስራ ዘርፍ ነው ብዬ አስባለሁ። የፈጠራ ስራም በእኔ አገላለጽ ውስጣችን ማንኛችንም ውስጣችን ያለን የታመቀ ችሎታና ሀሳብ ለማህበረሰቡ እንዲታይልን የምናወጣበት የምናንጸባርቅበት ሰፊ መድረክ ነው። እንዲሁም በቀጣይ ከመሆን ክራፍት ብዙ ነገሮችን ልንጠብቅ እንችላለን። ለምሳሌ ያው በሀገር ውስጥም በውጪም ተደራሽነቱን ለማስፋት በመስራት ላይ ይገኛል።
እንዲሁም የተለያዩ አዳዲስ ነገሮችን ከዚህ በተሻለ መልኩ ለማህበረሰቡ ለማቅረብ ዝግጁ ሆኖ ይመጣል። በመሆን ክራፍት ስም ስለተከታተላችሁኝ አመሰግናለሁ። በሌላ ስራ እስክንገናኝ ቻው።